Ethiopic
ተስፊኒ፣ ስለዚህ አንዳንድ ነገር ነው የቀረን።
አቤት። አዎ።
መዝናኛ አምስታችን ልናጠናቀቅ በአንተ በኩል አሁን የቀረው የመጨረሻው
አዎ። የመጨረሻው ስኬታማ ወይም ሀብታም እንደማንሆን የሚያሳዩን አምስት ነጥቦች ወይም ምልክቶች ልንለው እንችላለን።
ካስተካከልናቸው ግን ስኬታማ እንሆናለን።
አዎ።
እሺ።
የወደፊቱን ያው መገመት አንችልም፣ ግን በምናደርገው ነገር መሆን የምንፈልገውን ነገር በአግባቡ በፕላን በእቅድ በአላማ የምንኖር ከሆነ መድረስ የምንችለው ጋር ለመድረስ ያንን መንገድ የምንከተል ከሆነ ያው ስኬታማ እንሆናለን አይደል?
ትክክል ነው።
ከዛ ውጭ ግን እኛ ደግሞ ልምዶች አሉን። በቃ ሁል ጊዜ የምናደርጋቸው ልምዶች አሉን። እነዚህ ልምዶቻችን በምናደርግበት ሰዓት ወደ ስኬት ጎዳና ወይም ወደ ሀብታም ወደሚባለው ደረጃ የሚወስዱን አይደሉም። ለምሳሌ በአምስተኛ ላይ የምናነሳው ለቅንጦት የሆኑ ነገሮች ላይ ገንዘባችንን የምናወጣ፣ ከገቢያችን ጋር የማይመጣጠኑ ነገሮች፣ አሁን ገቢያችን አነስተኛው ነው። ከገቢያችን በላይ ግን ለቅንጦት ለሆኑ ነገሮች ዝም ብለን እቃዎችን በመግዛት ለታይታ
ለታይታም ለቅንጦት
ለእንደዚህ ነገሮች ገንዘቦችን የምናወጣ ከሆነ ይሄ የስኬታማ ሰዎች መንገድ አይደለም። ስለዚህ ወደ ስኬቱ ወይም ወደ ሀብቱ ጎዳና የሚወስደን መንገድ አይደለም እና ከዚህ መውጣት አለብን። ለምሳሌ ግራንት ካርዶን የሚባል ሚሊዮነር ነው።
እሺ።
ታውቀዋለህ? እሱ
አላውቀውም። እኔ ሀብታሞችን አላውቃቸው። እሺ።
ሚሊዮነር ነውና ይሄ
እኔ በዚህ ባልከው መንገድ ላይ ነኝ ያለሁት፣ በተሳሳተው ላይ ነኝ ያለሁት።
ወጥተሃል ከመንገዱ።
ገና ልወጣ ልገባ ነው አሁን ወደ ትክክለኛው በአንተ ምክሮች።
ስለዚህ መጨረሻ ላይ እገባለሁ ገብቻለሁ የሚለውን ነገር ተናግረ ነው ማለት ነው።
እሺ።
ይሄ አነቃቂ motivational speaker የሚባልም ነው።
እሺ።
ከዛ ውጭ ደግሞ ለተለያዩ ድርጅቶችም በቢዝነስ ዙሪያ ላይ የማማከር ስራዎችን የሚሰራ ሰው ነውና እሱ ሲናገር እኔ ሀብታም ሆኖ ራሱ ሀብታም ገንዘብ እያለው ይሄ ለቅንጦት ለሆኑ ነገሮች ላይ ገንዘቦችን አላወጣም ነበር ይላል።
እሺ።
ሀብታም እየሆነ ግን ለቅንጦት ነገር ለራሴ ማውጣት የጀመርኩት የከፈታቸው ድርጅቶች አስተማማኝ የሆነ ገንዘቦችን የማይቋረጥ ምንጭ መሆን ሲጀምሩ ከዛ በኋላ የቅንጦት የሆነ መኪና፣ የቅንጦት የተባለ ሰዓትም ሊሆን ይችላል፣ የተለያዩ ለቅንጦት የምናደርጋቸውን ነገሮች ማውጣት ጀመርኩኝ ከዛ በኋላ እንጂ ከዛ በፊት በነበረኝ ሀብታም ሆኖ ራሱ አስተማማኝ የሆነ የገንዘብ ምንጭ ሳይኖረው አያወጣም ነበርና ብዙዎቻችን ደግሞ የአስተማማኝ የሆነ ነገር ሳይኖረን ለቅንጦት ገንዘባችንን የምናወጣ ከሆነ ወደ ስኬቱ መንገድ የሚወስደን አይደለም።
የገቢ ምንጭ። እሺ።
ሌላኛው የራሳችንን ህልም ሳይሆን የሰዎችን ህልም ለማሳካት የምንኖር ከሆነ፣ ለምሳሌ አንተ የምትወደው መሆን የምትፈልገው ማድረግ የምትፈልገው ነገር አለ በህይወትህ እና ይሄ መሆን የምትፈልገውና ማድረግ የምትፈልገውን ነገር ማሳካት የምትፈልገውን ነገር ራስህ የራስህን ፍላጎት ራስህን የምታውቀው። ሰዎች ግን አሁን በተለይ በእኛ ማህበረሰብ ውስጥ ያንተን ህይወት no ይሄ ነገር ከምታደርገው አሁን ከስራ አንፃር ይሄ ስራ አያዋጣህም፣ ፍላጎትህ ሊሆን ይችላል የምትሰራው ስራ የሚያዋጣህ ይሄን። ለምሳሌ በትምህርት ብትማር ከልጅነት ጀምሮ አስተማሪ የመሆን ፍላጎት ቢኖርህ ከገቢ አንፃር አስተማሪ አያዋጣም ልትባል ትችላል። ቤተሰብህ ትምህርትን ሊመርጥልህ ይችላል። በቃ የሚያዋጣው ዶክተር ሊሆን ይችላል፣ ኢንጂነር ነው ተብሎ በማትፈልገው መንገድ እንድንሄድ የመገደዱ ነገር የሚታይብን ከሆነ በቀላሉ ለምሳሌ ይሄ ማህበረሰባችን ከቅርበታችንም ሊሆን ይችላል በማንፈልገው መንገድ በህልማችን ሳይሆን ማህበረሰቡ በሚለን መንገድ ብዙ ጊዜ መሄዱ ነገር ይታይብናል። ለምሳሌ አሁን አንተ የሆነ መኪና ቢኖርህ፣ ለምሳሌ ቪትስ ብትኖርህ እንዴ
ኧረ መኪና አለኝ።
ብትኖርህ አንድ አመት ሁለት አመት፣
እሺ። ይሄን ያህልም ጭልጥ ብዬ አልጠፋሁም ባልከው መንገድ።
አዎ አንድ አመት ሁለት አመት
ስለዚህ ብትኖር ሳይሆን እሺ ቀጥል።
አለ እሺ አለች እና እሷን መኪና ምንድነው ተኛህባት፣ ምንድነው አታሳድጋትም እንዴ አትቀይራትም እንዴ ቪትስ ብትሆን ያሪስ አታረጋትም እንዴ የሚል የህብረተሰቡ ተጽዕኖ ይኖራልና በማንፈልገውም ተመችቶንም ሊሆን ይችላል ሳንፈልግ በትንሹ በእንደዚህ አይነት ነገሮች በማህበረሰቡ ጥያቄ የምንሄድ ከሆነ ወደ ስኬቱ መንገድ አይደለም።
አለኝ። እሺ።
የምንፈልገውን ማድረግ የምንፈልገው ነገር ማወቅ፣ ያንን ነገር ለማሳካት ለመሄድ መሞከር፣
አዎ በራሳችን በምንፈልገው ነገር መሄድ።
ለመመራት መሞከር። አዎ ሌላኛው
እዚህ ላይ ለመጨመር ያው ስኬት ማለት ሀብት ብቻ አይደለም አይደል ለማለት እየፈለክ ያለው በእርግጠኝነት።
አይደለም። አዎ
ስለዚህ ስኬት ማለት ሀብት ብቻ ማለት አይደለም። አስተማሪ ሆነህ ብዙ የተማሩ ዜጎችን የማውጣት አላማ ካለ በቃ እና ያንን ካደረግከው ስኬታማ ነህ።
ስኬት ነው። አዎ
እና ስኬት በገንዘብ አይደለም የሚለካው። ለምሳሌ እኔ እውነቱን ለመናገር ሀብታም መሆን አልፈልግም።
እህ
በቃ የሚያስፈልገኝን ነገር ምሰራውን ፊልም መስራት እፈልጋለሁ፣ ሚዲያ ላይ መስራት እፈልጋለሁ።
እህ
ለመስራት የሚያስችለኝ ኑሮ ውስጥ ከኖርኩ በቃ በቂ ነው ለኔ።
እና ስኬቴን በፍጹም በሀብት ልለካውም አልፈልግም።
አዎ፣ ሰው አሁን
አዎ
የሚፈልጉም ደግሞ አሉ አይደል? ሀብታም መሆንን አሁን ለእንትን ያልነው ያነሳነውም ለዛም ነው።
አዎ እኮ መብትህ ነው። እኔ የምርጫ ጉዳይ ነው። ስለ ስኬት በሚለው አዎ አዎ
ስኬትን በራሱ በስኬትና በገንዘብም የሚፈልጉ ሰዎች አሉ እንጂ በሀብት ብቻ ብለን አይደለም እያነሳን ያለ።
እሺ። አይ እሱ ላይ ግልጽ እንዲሆን ብዬ ነው።
አዎ፣ ሌላኛው የ comfort zone ወይም ይሄ የምቾት ቀጠና የሚባል አለ አይደል?
እሺ። እም፣ እም፣
እሱ ቀጠናችን በቃ ስኬታማ እንዳንሆን የሚያደርገን አንደኛው ይሄ comfort zone ን በጣም ከባድም ነገር ነው ለሰዎች የ comfort zone ወይም ምቾት ቀጠናቸውን ሰብረው ለመውጣት የምናደርገው ጥረት እጅግ ከባድ የሚባልም ነገር ነው።
እም፣ እም፣
ከተለመደው አሁን የተለመደ የኑሮ ዘይቤ ያለን ጠዋት ትነሳለህ፣ ስራ ትውላለህ፣ ማታ ትውላለህ፣ እስከ 11 ሰዓት ትቆያለህ፣ ሻይ ቡና ትላለህ፣ ትገባለህ፣ ትተኛለህ፣ እንደገና ጠዋት ትነሳለህ።
እም፣
ዛሬ ያደረግከውን ነገ ትደግመዋለህ። ተመችቶናል። ከዚህ ቀጠና መውጣት አንፈልግም እና ከዚህ ቀጠና ብንወጣ ግን ምናልባት አሁን የምትፈልገው የሆነ ሰው በሆነ field ውስጥ እየሰራ ነው። ያ በህይወት ሲሄድ ያጋጠመው ነገር ሊሆን ይችላል።
እም፣
ግን ከዛ ውጭ ግን ህልሙ የነበረው ሌላ ነገር ሊሆን ይችላል። ያንን ህልም ለማሳካት መውጣት መድፈር አለበት እና ይህ ከ comfort zone የምቾት ቀጠናችን መውጣትን መልመድ አለብን።
አዎ
በትንሹ እንኳን በምን እንውጣ ቢባል በትንሹ እንኳን ይሄ ከ comfort zone ለመውጣት ለምሳሌ ካመጋገብ ስነ ስርዓታችን ራሱ ወጣ ያለ ነገር ማድረግ መጀመር ማለት ነው።
እም፣
ከተለመደው ህይወታችን ወጣ ያለ ነገር ሁል ጊዜ የምንሄድበት መንገድ ካለን ቢያንስ መቀየር መጀመር በትንንሽ ነገሮች።
እም፣ እም፣
ሁሌ ቤት ስትገባ የተቀመጠልህ ሶፋ ካለ ይሄ የብርሃኔ ሶፋ ነው ተብሎ ከተቀመጠ አይናት ለምን ዛሬ ሁሌ ትቀመጣል? ወንበር መቀየር አሁን አንደኛው መንገዶች ናቸው ከ comfort zone ለመውጣት።
አዎ
እና ይሄ ቅድም እንዳልኩ አሁንም ማህበረሰባችን ከ comfort zone ብትወጣ አሁን risk ወስደህ የምትሰራበት ድርጅትን ትተህ አንተ የምትፈልገው ለምሳሌ የሆነ ባንክ ውስጥ ተቀጥረህ ብትሰራና ግን የፊልም ባለሙያ መሆን ካለብህ የባንኩን ስራ ወጥተህ ሰጥተህ ወጥተህ ወደዚህ መስራት አለብህ።
እም፣ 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 አዎ ልክ ነው።
የሆነ risk መውሰድ አለብህ። ያንን ነገር ደፍረን መውጣት መለማመድ መቻል አለብን ነው።
በጣም ትክክል ነው። Risk መውሰድ እና ከ comfort zone መውጣት እንዲያውም ችግሮች እኮ የስኬትህ እኮ ምክንያቶች ናቸው አይደል?
አዎ፣
ችግር ሲያጋጥም ያንን ችግር ለማለፍ ብለህ መፍትሄዎች ታመጣለህ፣ ትፈጥራለህ፣ በደንብ ጠንክረህ ትሰራለህ።
መፍትሄዎች። አዎ
ያኔ ስኬታማም ትሆናለህ።
አዎ። ስለዚህ ግን ከ comfort zone ደፍረን ማንወጣ ከሆነ ስኬታማ የመሆን እድላችን ወይም ሀብታም የመሆን እድላችን ጠባብ ነው።
እም። አዎ ጠባብ ነው። እዛው ተመሳሳይ ኑሮ ነው የምትኖረው።
አዎ፣ ድግግሞሽ የሆነ ነገር ይሆናል።
እም፣ እም፣
ሌላኛው በገንዘባችን ባለን ገንዘብ ለምሳሌ በምንሰራው ስራ በየጊዜው የምንቆጥባት ሳንቲም ትኖራለች።
እም፣ እም፣ እም፣
መቆጠብ በጣም አሪፍ ነገር ነው፣ ይመከራል መቆጠብ። ግን ቆጥበን ቆጥበን ከዛስ የሚለው ነገር መታየት አለበት።
እም።
በገንዘባችን ልናደርግ የምንችለው አላማ ሊኖረንም ይገባል።
ትክክል።
ገንዘባችን ባንክ ብቻ ባንክ መቀመጡ ትልቅ ዋስትና በቃ ይሰጠናል። አንዳንዴ አናጠፋውም፣ ባንክ ብር አለን፣ ግን ምን እንደምናደርግበት አናውቅም።
እም፣ እም፣
በዛ ገንዘብ የሆነ ሰዓት ላይ ገንዘብ ደግሞ ስኬትን ለማምጣት ወይም ሀብታም ለመሆን ደግሞ ትልቁን ሚና የሚጫወተው ነው። ያንን ገንዘብ invest ማድረግ በወደሆነ ነገር መተርጎም፣ መቀየር፣ መልመድ ያንን ነገር መለማመድ መቻል አለብን እንጂ ባንክ ገንዘባችን ባንክ ቢጠራቀም በህይወታችን ላይ ብዙም ለውጥ አናይም።
እም። መቀየር አዎ፣ አዎ።
በቃ እናመጣለን፣ እናስቀምጣለን።
ዋጋውም ሊቀንስ እኮ ይችላል። እንዲያውም ባንክ ውስጥ ሆኖ።
አዎ ዋጋውም ሊቀንስ ብትሰራበት ግን የሆነ ነገር ትጨምርበታለህ።
አዎ። እም፣ እም፣
100 ብር ቢኖርህ ነገ 150 ብር ልታደርገው ትችላለህ። ስለዚህ ባንክ በገንዘባችንን በአላማ ለማንቀሳቀስ መሞከር ጥናት በተደረገበት መንገድ ማለት ነው።
እም፣
ሌላኛውና የመጨረሻው ነጥብ ማለት ነው ሀብታም መሆን ብዙዎቻችን ሀብታም መሆን የምንችል አይመስለንም፣ ወይም ስኬታማ መሆን የምንችል አይመስለንም።
እም፣ እም፣ እም፣
ይሄ ከራሳችን ከአመለካከት ጋር የሚያያዝ ነው። ይሄ ስኬታማ የሆኑ ሰዎች፣ ሀብታም የሆኑ ሰዎች በቃ እነሱ የተለየ የተለየ የሆነ ነገር ያላቸው ነው የሚመስለን። እነሱ በቃ ከሰዎች የተለየ በቃ በተፈጥሮ የሚያገኙት ነገር ያለ ነው የሚመስለንና ሀብትን ለሆኑ ሰዎች፣ ሀብታም ለሆኑ ሰዎች ወይም ስኬትን ለስኬታማ ለሆኑ ሰዎች የመስጠቱ ነገር ይታይብናልና ዋናው ነገር እኛም ሚሊዮነር መሆን የምንፈልግ ከሆነ መሆን እንችላለን።
እም፣ እም፣
መሆን የምንፈልገውንም መስራት የምንፈልገውንም ነገር ካለ እድሉ አለ።
እም፣
መሞከር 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 ይመጣል ከዛ በኋላ እና ስለዚህ እድሉ ለእኛም ለእነሱም እኩል ነው የተሰጠው። የመስራትና ያለመስራት ልዩነት ነው ያለው ነገርና እኛም ሚሊዮነር መሆን እንችላለን፣ ስኬታማ መሆን እንችላለን።
እም፣ እም፣
እነሱ ስኬታማ የሆኑ ሰዎች ትልልቁ ነገራቸው በህይወታቸው ነገሮችን ሲያደርጉ ትኩረት ስለሚሰጡ ነው። ትኩረት ሰጥተው በሰፊው ይንቀሳቀሳሉ። እቅድ፣ አላማ፣ ራዕይ ያላቸው ያንን ነገር ለማሳካት ሁሌም ጥረት ስለሚያደርጉ በዛ መንገድ ስለሚሄዱ ነው።
እም፣
ከምንም በላይ ማድረግ ምን መሆን እንደምንፈልግ በአግባቡ ማወቅ አላማችንን መጨረሻ ላይ አሁን የዛሬ 5 ዓመት እዚህ ቦታ ደርሳለሁ እንደዚህ ብለን በእቅድ የምንመራው ህይወት ቢኖረን በቀላሉ ወደ ስኬቱ ወይም ወደ ሀብት ጎዳናው መሄድ እንችላለን።
እም፣ እም።
እነዚህ ናቸው ብሬ ነጥቦቹ።
በጣም አሪፍ የስኬት ክትባት በተስፊኒ ነው የተሰጠው።
ክትባት አልከው?
አዎ፣ ክትባት በለው።
እሺ።
እሺ፣ ጊዜያችን ሄዷል። ስንት ደቂቃ ነው ያለን አብርሽ?
አንድ 10 ደቂቃ አለ።
10 ደቂቃ። ያው ለሙዚቃ ጊዜ አይኖረንም ማለት ነው። ወይም ደግሞ አንድ ሙዚቃ፣ አጠር ያለ ሙዚቃ ሰምተን
መሀል ላይም መግባት እንችላለን።
አዎ፣ እንደዛ እናደርግ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።